ቀጣዩ የጋዛ ዘመቻ ዕቅድ እስራኤል አሸባሪ የምትለውን ሐማስን ከጋዛ ገዥነቱ ማስወገድና የታገቱትን ማስለቀቅን ጨምሮ አምስት መርሃ ግብሮችን ያካተተ ነው። በጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበው ይህ ዕቅድም ከቀናት በፊት በካቢኔው በአብላጫ ድምፅ ጸድቋል። ጠቅላይ ሚኒስትሩ ኢየሩሳሌም ውስጥ ለውጭ የመገናኛ ባለሙያዎች በሰጡት ጋዜጣዊ መግለጫ ላይ ሁለት ጠንካራ የሐማስ ይዞታዎች በጋዛ እንደሚኖሩ ነው ያስታወቁት።
Done a great deal. We have about 70 to 75% of Gaza.
ከ70 እስከ 75% የሚሆነው የጋዛ ሰርጥ በእስራኤል ቁጥጥር ውስጥ ነው። ሁለት የሐማስ ጠንካራ ይዞታዎች ናቸው በጋዛ ከተማና በአልማዋሲ ማዕከላዊ ቦታዎች የሚገኙት።
And the central camps in the
እስራኤል የጋዛ ነዋሪዎችም ከአሸባሪው ሐማስ ነጻ የሚወጡበት ነው የምትለው ይህ ዕቅዷ ከዓለም አቀፉ ማህበረሰብ የሰላ ትችትና ውግዘት እየተሰነዘረበት ነው። የጋዛ ጉዳይ አሳስቦኛል ያለው የጸጥታው ምክር ቤትም አስቸኳይ ስብሰባ አድርጓል። የድርጅቱ ረዳት ዋና ጸሐፊ ሜርሶሎቭ ጄንካ የእስራኤል የጋዛ ዕቅድ ገቢራዊ ከሆነ እጅግ አስፈሪ ነው ይላሉ።
A humanitarian catastrophe of unimaginable scale in Gaza.
ይህ ዕቅድ ተግባራዊ ከሆነ በጋዛ ሌላ ተጨማሪ ቀውስ ይፈጠራል። አካባቢውን ወደ አላስፈላጊ ቀውስ ይመራዋል። ተጨማሪ መፈናቀል፣ ግድያና ውድመት ይከሰትም ይሆናል።
ብሪታንያ፣ ፈረንሳይና ሌሎች የአውሮፓ ሀገራትም እስራኤልን ያስጠነቀቁ ሲሆን፣ በተባበሩት መንግስታት ድርጅት የብሪታንያ ምክትል አምባሳደር የዘመቻ እቅዱን ተጨማሪ ደም መፋሰስን የሚያመጣ ሲሉት፣ ፈረንሳይም በአምባሳደሯ በኩል ዓለም አቀፍ ሕግን የሚጥስ ሲሉ ነው የተደመጡት።
Expanding military operations will do nothing to bring an end to this conflict.
በጋዛ ያሉትን ፍልስጤማውያን መከራ የሚያከፋ ነው እቅዱ። የመፍትሄ መንገድ ሳይሆን ተጨማሪ ደም መፋሰስን ያስከትላል።
Nous l'avons indiqué le 8 août dernier, la France condamne
እቅዱ የሚወገዝ ነው። አስከፊ ሰብአዊ ቀውስ ያስከትላል። ዓለም አቀፉ ሕግንም ይጻረራል። አስቸኳይ የተኩስ አቁም መደረግ አለበት።
ተደጋጋሚ ውግዘት እየቀረበበት ያለውን የጋዛ ዘመቻ እቅድ ግን የእስራኤል ጠቅላይ ሚኒስትር ጦርነቱን ለማስቆም ትክክለኛ መንገድ ሲሉ አሞካሽተውታል። የእስራኤሉ መሪ ዘመቻውን በአሸናፊነት እንወጣለን ሲሉ ተደምጠዋል።
We will win the war.
ጦርነቱን እናሸንፋለን፣ ሌሎች ቢደግፉንም ምንም እገዛ ባያደርጉልንም።
የጋዛን ነዋሪዎች በረሃብ እየቀጡ ነው በሚል የቀረበባቸውን ክስም አስተባብለዋል። ከእስራኤል ጎን መቆሟን የሚያሳይ መልእክት በአምባሳደሯ ዶርቲ ሺዮ በኩል ያስተላለፈችው አሜሪካ ታጋቾች እንዲለቀቁና ጦርነቱ እንዲቆም አበክራ እንደምትሰራ ተናግራለች። እስካሁን ለጋዛ ቀውስ መፍትሄ ማምጣት ቢሳናትም የበረታ ውግዘት በእስራኤል ላይ ያሰሙት የፍልስጤሙ አምባሳደር ሪያድ ማንሱር የጋዛው እቅዱን ግብረ ገብነት የጎደለውና ሕገወጥነት ሲሉ ነበር በጸጥታው ምክር ቤት ስብሰባ ላይ ገለጹት።
Over 2 million victims are enduring unbearable agony.
ከ2 ሚሊዮን በላይ ሰዎች በመከራ ውስጥ ናቸው። የአሁኑ እቅድም ሕገወጥና ግብረ ገብነት የጎደለው ነው።
እንደ ጋዛ ጤና ሚኒስቴር መረጃ በተመጣጠነ የምግብ እጥረት የሞቱ ሰዎች ቁጥር ከ216 በላይ ሲሆን ከዚህ ውስጥ ደግሞ 100 ሕፃናት ናቸው። ዘገባው የኤኤፍፒ ነው።